ሰላም የሁሉም ነገር መሰረት በመሆኑ ሁሉም ዜጋ ለሰላም የበኩሉን ድርሻ ሊወጣ እንደሚገባ በሀገር አቀፍ ደረጃ በተካሄደው የሰላም ምክክር ተሳታፊ የሆኑ የሃይማኖት አባቶች ተናገሩ። ታሪኩ ሞላ የሃይማኖት አባቶችን በማነጋገር ያጠናቀረው ዘገባ እንደሚከተለው ይቀርባል።
ስሜ መላከ ሕይወት ቀሲስ ንጉሴ ባወቀ እባላለሁ። በሀዲያና ስልጤ ሀገረ ስብከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገረ ስብከቱ ዋና ስራ አስኪያጅ ነኝ። በማዕከላዊ ኢትዮጵያ የሃይማኖት ተቋማት ጉባኤ የሰብሳቢው ተወካይ ነኝ። ሰላም የመንግስት ብቻ አለመሆኑን፣ ሰላም የህብረተሰቡ፣ የሃይማኖት ተቋማት ጉባኤ፣ የነጋዴው፣ የተማሪው፣ የሁሉም መሆኑን ያንን በማወቅ ነው እንግዲህ መንግስት በዚህ ተሳታፊ እንድንሆን ደግሞ ያደረገን።
ስሜ ሀጂ መሐመድ ሀሊል ይባላለው። የማዕከላዊ ኢትዮጵያ ከፍተኛ እስልምና ጉዳይ ምክር ቤት ፕሬዝዳንት ነኝ። ሰላም ለሁላችንም፣ ሰላም የሚለው ስም ራሱ ለሁላችንም መድኃኒት፣ ለሁላችንም ፈዋሽ፣ ለሁላችንም ለእንስሳም ሳይቀር ሰላም የሚለው ቃላቱ በራሱ በጣም ፈዋሽ ቃላት ነው።
ስሜ ወንድም ተስፋ ያበራ ይባላል። በማዕከላዊ ኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ነኝ። እንዲሁም የወንጌላውያን ቤተ ክርስቲያናት ህብረት ሰብሳቢ ነኝ የክልሉ። እሺ፣ እንግዲህ ከሰላም አንጻር እንግዲህ የቤተ እምነቶች ዋና ድርሻ እንግዲህ ፈጣሪያችን አምላካችን እግዚአብሔር የሰላም ሁሉ ምንጭ የሰላም አምላክ ነውና፣ ስለዚህ ሰውን ሲፈጥረው ለሰላም ተልእኮ ነው የፈጠረውና ከዚህ አንጻር ቤተ እምነቶች የሚያስተምሩት የሚያራምዱት ሰላምን ነው፣ የሚሰብኩት ሰላምን ነው። ትውልድ በሰላም እንዲያድግ ለሰላም ተልእኮውን እንዲሄድ በሰላም ተልእኮውን ማራመድ እንዲችል። ስለዚህ የቤተ ክርስቲያን ዋናው ተልእኮ ሰላም ነው። ሰላምን ለትውልድ ሁሉ ለሕዝብ ሁሉ ማድረስ ነው እና ከዚህ አንጻር ሰላምን በመስበክና በማስተማር ቤተ እምነቶች በዚህ ረዘም ላሉ ዓመታትም እስካሁንም ድረስ ከዚህም በኋላ የሚሰሩት ተግባር ይሄንን ይሆናል ማለት ነው።
ስለ ሰላም መስራት አለብን። ምክንያቱም የያዝነው የሃይማኖት መርሃችን ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ስለሚል ከሰው ጋር በዓለም ውስጥ ሁሉ ሰላም እንዲሰፍን የመጀመሪያው ጉዳይ በጸሎት ነው። እግዚአብሔር የሰላም አምላክ ስለሆነ በጸሎት እግዚአብሔርን የምንጠይቅበት፣ እንደገና ደግሞ በሁለተኛ መንገድ ለሰላም የምንሰራበት ነው። እስከ ዛሬ ድረስ የሃይማኖት ተቋማት ለሰላም ምን ሰርታችኋል ተብሎ ቢጠየቅ እንግዲህ እንደ ክልላችን አሁን ክልል ከሆነችም በኋላ ክልልም ሳይሆን በሀዲያ ዞን ላይ ሰፊ ስራዎች ሰርተናል።
አሁኑ ሰዓት የተጀማመሩ ነገሮች በጠቅላላ የሰላምን ክጃሎት በጣም ያሰፉታል። የዛሬው ደግሞ ያጠናክረዋል።
ስለዚህ እያንዳንዱ ቤተ እምነት እንግዲህ የቤተ እምነት መርህ አለ። ስለዚህ ወንጌል ሲሰበክ ወንጌል ከሁሉ ነገር ነፃ ወጥቶ ሕዝብ ማንን ፈጣሪን በመፍራት እግዚአብሔርን በመፍራት ሕዝብን የማገልገል ተልእኮ ውስጥ እንዲገባ ነው ያ ትምህርት ወይም ወንጌል የሚሰበከው። ስለዚህ የምንቀበለውን የሃይማኖታዊ ትምህርታችንን በትክክል ተቀብለነው ከሆነ አንደኛ እግዚአብሔርን በመፍራት መጥፎ ተግባር ውስጥ አንገባም። ሁለተኛ ነገር ደግሞ ያደግንበትን ማህበረሰብ አክብረንና ተጠንቅቀን ለማህበረሰቡ የማህበረሰቡን እሴት በመጠበቅ ወንጌልን እናገለግላለን። So በዛን morality ነው ትውልድ መቀረጽም ያለበት።